You not realize I got Nikko Jenkins? Do you not realize that? I got Nikko Jenkins. I got you.
What do you mean you got me?
I got your DNA at the murder scene. I got your DNA in the car.
Sir.
I got the weapon. I got Nikko Jenkins.
ሰላም ጤና ይስጥልን ውድ የድንቅ ዓለም ተከታታዮቻችን፣ የዛሬው ቪዲዮ 450 ዓመት እስራት ስለተቀጣው ግለሰብ ነው። አዎ፣ 450 ዓመት የተፈረደበት ሰው አለ። ነገር ግን እንዴት አደገኛና መጥፎ ሰው ቢሆን ነው፣ ምንስ ቢሰራ ነው ይህን ያክል ዓመት የተፈረደበት የሚለው የሁላችንም ጥያቄ ነው። ወደ መልሱ ከመግባታችን በፊት ቻናሉን subscribe ያላደረጋችሁ subscribe በማድረግ፣ ቪዲዮዎቻችንን like ያላደረጋችሁ like በማድረግ ጀምሩ። ይህ ባለ ታሪክ ሰው ኒኮ ጄንኪንስ ይባላል። እስከ ዛሬ ከሰማችኋቸው ምናልባትም በምድር ላይ ከኖሩ አደገኛ ሰዎች ውስጥ ቀዳሚውን ስፍራ ሊይዝ ይችላል። ይህ ሰው በሆነ ወቅትም በመላው ዓለም በ social media ው ላይ ኒኮ ያየውን ሰው በሙሉ ለምን አየኸኝ በማለት ይገላል እየተባለ በጣም ብዙ ሰው ሲያወራለት ነበር። ኒኮ ከሕፃንነቱ ጀምሮ ግራ የሆነ ሰው ነው። የሚያስገርመው ደግሞ የነ ኒኮ ቤተሰብ ማለትም እናቱ፣ አባቱ፣ ሶስት እህቶቹ፣ አጎቱና የአጎቱ ልጅ በሙሉ ወንጀለኞች ናቸው። በዚህም ምክንያት ኒኮ ከሕፃንነቱ ጀምሮ ማየትና መስማት የሌለበትን ነገሮች እየሰማና እያየ ያደገ ሰው ነው። ከነዚህ ሁሉ ቤተሰቦቹ ታዲያ በወንጀለኝነቱና በአደገኝነቱ በአንደኛ ደረጃ የሚቀመጠው ኒኮ ነው። ይህ አነጋጋሪ ወንጀለኛ ራሱን መቆጣጠር ስለማይችል በተደጋጋሚ የስነ አእምሮ ዶክተሮች ጋር ይሄድ ነበር። በ7 ዓመቱ ሙሉ ቀለህ ያለው ሽጉጥ ወደ ትምህርት ቤት ይዞ ይሄድ ነበር። በ11 ዓመቱ በየቀኑ ከትምህርት ቤት ጓደኞቹ ጋር ይጣላ ስለነበር ከትምህርት ቤት ተባረረ። በ13 ዓመቱ ሰው በቡጢም ዘርሮ ያውቃል። 15 ዓመት ሲሞላው ወንጀለኝነቱን አሳድጎ በሽጉጥ በማስፈራራት ሁለት መኪኖችን ሰርቆ ወደ እስር ቤት ወረደ። እስር ቤት ሆኖ እንኳን ጸባዩ ከመስተካከል ይልቅ እየባሰበት ሄደ። እንደገና በሁለት ክስ ፍርድ ቤት ቀረበ። አንደኛው የማረሚያ ቤቱን ጠባቂ በመደብደብና ሁለተኛው ደግሞ ማረሚያ ቤቱ ውስጥ አመጽ በመቀስቀስ ነበር። ታዲያ ዳኛው ተጨማሪ ቅጣት በመቅጣትና የቅጣት ዕድሜውም ከማራዘም ይልቅ በሁለቱ ክስ ላይ ምንም ሳይቀጣው ተወው። ኒኮም የቅጣት ጊዜውን ጨርሶ ሲወጣ ከጥፋቱ ተምሮ ጥሩ ነገሮችን በመስራት ፋንታ ደም እንደጠማው አጋንንት በወጣ በሳምንቱ ሁለት ሰዎችን ገደለ። የሚገርመው ደግሞ ይህንን ወንጀል ሲሰራ ብቻውን አልነበረም። ይልቁንም የአጎቱ ልጅና እህቶቹ ይህንን ድርጊት እንዲፈጽም ሰዎችን ካሉበት ቦታ ለግድያ ወደሚፈለጉበት ቦታ በመውሰድ ኒኮን ተባብረውታል። ሰዎቹ በቦታው ከደረሱ በኋላም ግንባራቸውን በጥይት በመምታት ከኪሳቸው ያለውን ብር ዘርፏል። በዚህም አላቆመም። ይህንን ድርጊት በፈጸመ በሳምንቱ በማረሚያ ቤት እያለ ጓደኛው የነበረውን ከርትስ ብራድፎርድን በጥይት ገደለው። ጉድ የሚያስብለው ደግሞ ከርትስ ብራድፎርድና ኒኮ የግድያው ቀን እንደ ጓደኛሞች አብረው ፎቶ መነሳታቸው ነው። ይሄ ለሁላችንም ትምህርት የሚሰጥ ነገር ነው። በምንም ተአምር ማንንም ማመን የለብንም። ዝም ብለን ቸልተኛ ከሆንንና ሰዎችን ሁሉ የምናምን ከሆነ እንደ ከርትስ ብራድፎርድ በምናምነው ሰው ከጀርባ ልንወጋ እንችላለን። የኒኮ እህት ቃሏን ስትሰጥ ከ6 ወር በፊት እነሱ ቤት ላይ ጥይት እንደተተኮሰና የከርትስ ብራድፎርድ ጓደኞች እንደፈጸሙ ትጠረጥር ስለነበር ነው ከርትስን የሆነ ቤት እንዝረፍ ብለን አታለን የወሰድነው። እሱም እውነት መስሎት ተከተለን፣ እኛ ግን እሱን ወጥመድ ውስጥ እየከተትነው ነበር። ከዛም ድርጊቱን ልንፈጽመው ችለናል ስትል ቃሏን ሰጥታለች። ታዲያ ይህ ደም መጣጭ ወንጀለኛ ኒኮ በዚህም አላቆመም። አንድ ሴት ወደ ቤቷ እያሽከረከረች እየተመለሰች እያለ በሽጉጥ አስፈራርቶ በማስቆም አራት ጊዜ ተኩሶ ገድሏታል። የተገደለችውም ሴት የሶስት ልጆች እናት ነበረች። የሚገርመው ይህንንም ወንጀል ሲፈጽም ብቻውን አልነበረም። ይልቁንም አጎቱ ዋረን አብሮት ተባብሯል። እስካሁን የሰማችኋቸው ወንጀለኞች አንደኛ ኒኮ፣ ሁለተኛ አጎቱ ዋረን፣ ሶስተኛ የአጎቱ ልጅ፣ አራተኛ እህቶቹ ናቸው። እስካሁን በታሪኩ ያላነሳናት አንዲት ሴት ትቀራለች። እሷም እናቱ ናት። ሎሪ ጃንኪን በመባል ትታወቃለች።
ታዲያ እናቱ በዚህ ወንጀል ላይ የነበራት ተሳትፎ ተተኳሽ ጥይቶችን በማቅረብና በሐሳብ በማገዝ ነው። በመጨረሻም ኒኮ በወንጀል ተጠርጥሮ ተያዘ። ከ8 ሰዓታት አድካሚ ምርመራ በኋላ ኒኮ የፈጸማቸውን ወንጀሎች ሁሉ አምኗል። ወንጀሉንም የፈጸምኩት ለግብፁ አፓፈስ ጣዖት መስዋዕት ለማድረግ ስለፈለግኩኝ ነው ሲል የዚህ ሁሉ ውስብስብ አስፈሪና አስገራሚ ታሪክ ምንጩም እንደሆነ ተናግሯል። አክሎም ሰዎችን ካልገደልኩኝ እታመማለሁ፣ ከህመሜ ለመላቀቅ የግድ ሰዎችን እገላለሁ፣ አማራጭ የለኝም ሲል ለመርማሪው ነግሮታል። ወደ ፍርድ ቤት እስኪቀርብ ድረስ በማጎሪያ የነበረው ኒኮ ከእግር ጥፍሩ እስከ ራስ ፀጉሩ ድረስ ተፈትሾ ቢገባም እንዴት አድርጎ ይዞት እንደገባ እንዴት አድርጎ እንዳገኘው ሳይታወቅ ምላጭ ይዞ ገብቶ ግንባሩ ላይ ሰይጣንን ስሏል። ከዚህም በተጨማሪ ምላሱን ልክ እንደ እባብ ምላስ እንዲሆንለት ለሁለት ሰንጥቆታል። ኒኮ ታዲያ በዚህም አላቆምም። 6 የእስር ቤት ቁልፎችን ውጦ የነበረው ይህ ሰው ለማምለጥ ሙከራ ሲያደርግ ተያዘ። የሆነ ቀንም የማረሚያ ቤቱ ዘበኛዎችን ባጅ ሰርቆ ብልቱን ከጥቅም ውጭ አደረገው። ይህ ጉዳይም በጣም ብዙ ሰዎችን አነጋገረ። ምክንያቱም ጤነኛ አእምሮ ያለው ሰው በራሱ ላይ እንደዚህ አይነት የጭካኔ ተግባር በፍጹም ሊያሳይ ስለማይችል ነው። አንዳንድ ሰዎች ግን የኒኮን ተግባር ምናልባት ዳኞች የሞት ፍርድ እንዳይፈርዱበት የአእምሮ በሽተኛ መስሎ ለመታየት ነው እንደዚህ አይነት አስገራሚ ተግባር የፈጸመው ሲሉ ተደምጧል። ታዲያ ይህ ደም መጣጭ ኒኮ የሞት ፍርድ ባይፈረድበት እንኳን 450 ዓመት ሙሉ በአእምሮ በሽተኞች እስር ቤት ውስጥ በአእምሮ በሽተኞች ተከቦ ስለሚቆለፍበት ያው የቁም ሞት ነው። ነገር ግን ዳኞች ኒኮ ላይ በሞት ፍርድ እንዲቀጣ ውሳኔ አስተላለፉ። የሞት ቅጣቱን እየተጠባበቀ እያለም ማረሚያ ቤት ውስጥ ከአንዲት ወንጀለኛ ጋር የፍቅር ግንኙነት ጀምሮ ነበር። የሆነው ሆኖ ለኒኮ ተግባር በሰፈረበት መስፈሪያ ተሰፍሮለት ተጠናቋል። በጣም የሚደንቀው ከአንድ ቤተሰብ ውስጥ ይህ ሁሉ ወንጀለኛ መገኘቱ ነው። እናቱ፣ አባቱ፣ ሶስት እህቶቹ፣ አጎቱና የአጎቱ ልጅ። ታዲያ ለኒኮ እንደዚህ አይነት አደገኛ ወንጀለኛ እንዲሆን የእናቱ፣ የአባቱ፣ የአጎቱና የአጎቱ ልጅ እንዲሁም የሶስቱ እህቶቹ ተጽዕኖ ቀላል የሚባል አይሆንም። ከዚህም በተጨማሪ ኒኮ እንደገለጠው ሰይጣንን እንደሚያመልኩና ለግብፁ የአፓፈስ ጣዖት መስዋዕት ለማድረግ ሰዎችን እንደሚያርዱ፣ እንደሚገሉ ተናግሯል። ታዲያ ኒኮና የኒኮ ቤተሰቦች የገደሏቸው፣ ያረዷቸው፣ ያሰቃዩዋቸው ሰዎች ነገር ግን ፖሊስ ያልደረሰባቸው በእጅጉ ብዙ ይሆናሉ። ለጣዖት የሚሰዋ ሰው ድሮም ቢሆን ፖሊስ አይደርስበትም። ፖሊስ እየደረሰበትም ክስ ተመስርቶባቸው እስር ቤት ገብተው በውስብስብ በሆነ መልኩ የሚያመልጡ ብዙ ወንጀለኞች አሉ። ታዲያ በቀጣዩ ቪዲዮዎቻችን እንደነዚህ አይነት ወንጀለኞችን ይዘን እንመለሳለን። ታዲያ ቪዲዮዎቻችን እንዳያመልጧችሁ ቻናላችንን subscribe ማድረግ አትርሱ። እናንተን ለማስደሰት ለምናቀርባቸው ቪዲዮዎች ክፍያችን like ኣችሁ ነውና like ማድረጋችሁን አትርሱ። ይህ ድንቅ ዓለም ነው። ስለተከታተሉን እናመሰግናለን። መልካም ጊዜ።